ሰላም ጤና ይስጥልን የተከበራችሁ የቻናላችን ቤተሰቦች፣ እንደምን ቆይታችኋል? ይህ ዜና ማዕከል ነው። እውነታንና ሚዛናዊነትን አጣምሮ መረጃ ለእናንተ የሚያደርሰው ዜና ማዕከል የዩቲዩብ ቻናላችንን subscribe፣ ቪዲዮ like እያደረጋችሁ ተከተሉ እንላለን። በዛሬው መረጃ ሰዓታችን በቀዳሚነት የህወሓት ከፍተኛ ባለስልጣናት በአይደር ሆስፒታል ላይ እየፈጸሙ ስላሉት ዘረፋ እናነሳለን። የታላቁ የህዳሴ ግድብ ሁለተኛው ተርባይን የኃይል ማመንጨት መጀመርን የተመለከተ መረጃ ማካተናል። የኢትዮጵያ መንግስት በትግራይ መሰረታዊ አገልግሎት መጀመርን ለድርድር በቅድመ ሁኔታ አያስቀምጥም ስለመባሉም በዝርዝር እንመለከታለን። አብራችሁ እንድትቆዩ በድጋሚ እንጋብዛለን። በቀጥታ ወደ ቀዳሚ መረጃችን ስናልፍ ሌባ ላመሉ ዳቦ ይልሳል እንዲሉ ከተራራ እስከ መርከብ፣ ከመርከብ እስከ ስኳር፣ ወረድ ሲል ደግሞ ከስኳር ወደ አብሲት ስርቆት የተሸጋገረው የነ እጅ ወርቆች ታሪክ ከሞት ለጥቂት የተረፉት ሰዎች ወደ ናፈቁት ስራቸው ተመልሰው የትግራይ ህዝብ ንብረት እየዘረፉ ይገኛሉ። ህወሓት በአማራና በአፋር ህዝብ ላይ ባደረገው ወረራ ምክንያት አሸባሪዎች ወረራ በፈጸሙባቸው ሁሉም አካባቢዎች ከፍተኛ የሆነ የመንግስትና የግለሰብ ንብረት ዘረፋ ተፈጽሟል። ለምሳሌ በጤና ተቋማት ላይ ህወሓት ባደረገው ዝርፊያ የሕክምና መገልገያ እቃዎች ተወስደዋል፣ ተሽከርካሪዎች ተወስደዋል። በነዋሪዎች ላይም ሁሉንም አይነት ሰብአዊና ኢሞራላዊ የሆኑ ድርጊቶች ተፈጽመዋል። በወረራው ምክንያት ሸሽተው አካባቢዎቹን የለቀቁትን በመቶ ሺህ የሚቆጠሩትን ደግሞ ያለምንም ስንቅና አልባሳት በመተው ለብዙ ችግሮች ዳርጓቸዋል። ታዲያ ይህን ሀገር ያወቀው ፀሐይ የሞቀው ሀቅ ለምን መናገር አስፈለገ ካላችሁኝ ደግሞ ምክንያት ስላለኝ ነው። ለመነሻ ይህን ማለት በመቀሌ ዩኒቨርሲቲ ስር ስለተቋቋመው አይደር ሪፈራል ሆስፒታል የማጋራችሁ መረጃም ስላለኝ ነው። በዘረፋ የሰለጠኑት የህወሓት ባለስልጣናት በአይደር ሪፈራል ሆስፒታል ላይ ከፍተኛ ዘረፋ እያካሄዱ መሆኑን የሚያጋልጡ መረጃዎች እየወጡ ይገኛሉ። የድንገተኛ ሕክምና አገልግሎትን ጨምሮ በውስጥ ደዌ፣ በቀዶ ጥገናና ተመሳሳይ የሕክምና ዘርፎች የተሻለ አገልግሎት በመስጠት የሚታወቀው አይደር ሆስፒታል መሳሪያዎቹና ቁሳቁሶቹ በህወሓት ከፍተኛ ባለስልጣናት እየተዘረፉ መሆኑ ተሰምቷል። እየተገባደደ ባለው 2014 ዓ.ም ብቻ ከተለያዩ የመንግስትና ግብረሰናይ ድርጅቶች ለሆስፒታሉ አገልግሎት የተሰጡ መድኃኒቶችና የሕክምና አገልግሎት መስጫ መሳሪያዎች በአሸባሪ ህወሓት አመራሮች ትዕዛዝ ከሆስፒታሉ እንዲወጡ መደረጉን የሚያሳዩ መረጃዎችም ወጥተዋል። በአይደር ሆስፒታል በሚገኙ መድኃኒቶችና የሕክምና አገልግሎት መስጫ መሳሪያዎች ላይ በህወሓት ባለስልጣናት በሚደረግ ተከታታይ ምዝበራና ስርቆት ምክንያት ሆስፒታሉ ተገቢውን አገልግሎት ለማህበረሰቡ ለመስጠት መቸገሩንም ነው መረጃዎች የሚያመለክቱት። ከህወሓት አመራሮች ጋር ቅርበት ያላቸውና የሌብነት መረብ የዘረጉ የሕክምና ባለሙያዎችም ከአይደር ሪፈራል ሆስፒታል በሀሰተኛ ትዕዛዝ ለስራ እንደሚውል በማስመሰል የግል ሕክምና በሚሰጡባቸው ተቋማት ውስጥ ሲጠቀሙ በአካባቢው ነዋሪዎች ተደርሶባቸው ከሰሞኑ በመቀሌ ነዋሪዎችና በአመራሮቹ መካከል ውጥረት መንገሱም ነው የተሰማው። ከሆስፒታሉ በህወሓት ባለስልጣናት ትዕዛዝ በድብቅ ወጥተው በግለሰብ የሕክምና መስጫ ተቋም ውስጥ ከተገኙ የሕክምና መሳሪያዎች መካከል የቀዶ ሕክምና ክፍል ውስጥ የነበረ ለአጥንት ሕክምና አገልግሎት የሚውል መሳሪያም ይገኝበታል። በህወሓት ትዕዛዝ ከሆስፒታሉ የሚወሰዱ የሕክምና እቃዎች እያንዳንዳቸው በከፍተኛ ወጪ በእርዳታ የሚገኙና በኢትዮጵያ መንግስት በጀት ወደ ትግራይ የተላኩ መሆናቸውም ታውቋል። የህወሓት አመራሮች በትግራይ በተካሄደው ውጊያ ቆስለው በኩሃ ሆስፒታል ለሚታከሙ ወታደሮች ነው በማለት ጭምር ተመሳሳይ ዕቃ ስልጣናቸውን በመጠቀም ለግል ገቢ ማስገኛ በመስረቅና በማሰረቅ እየተጠቀሙ እንደነበረም መረጃዎች ወጥተዋል። ይህ የህወሓት ባለስልጣናት ተከታታይ ስርቆት ተግባር የተጋለጠው በቀዶ ሕክምና ክፍል የ case team አስተባባሪ በሆኑ professional ነርስ ሲሆን ጉዳዩን በይፋ ከሚያጋልጡ የሕክምና ባለሙያዎች መካከልም የተወሰኑትን ከስራ በማባረርና በማሰር አሁንም የዘረፋ ተግባሩ እየተከናወነ መቀጠሉ ነው የተነገረው። በሆስፒታሉ በተለይ በዚህ ዓመት ተደጋጋሚ ስርቆት ይካሄድ እንደነበር እንዲሁም አሁንም በቅርቡ በግለሰብ እርዳታ ከውጭ ሀገር የመጡ የሕክምና መሳሪያዎች ሳይቀር ከህወሓት ጋር በትብብር በሚሰሩ የሆስፒታሉ ሰራተኞች መሰረቃቸው ተሰምቷል። ይህን ሁኔታ በማስረጃ ጭምር በሆስፒታሉ አስተዳደር ኃላፊ የሚታወቅና ከሆስፒታሉ የሕክምና መሳሪያዎችና መድኃኒቶችን ሲሰርቁ እጅ ከፍንጅ የሚያዙ ሌቦች እንኳን እርምጃ እንደማይወሰድባቸው ነው የተነገረው። ከዚህም በተጨማሪ የህወሓት አመራሮች ከተለያዩ ሀገራት የመጡ ከትላልቅ የሕክምና መገልገያዎች እስከ አፍንጫና አፍ መሸፈኛ ጭንብል ያሉ የሕክምና ቁሳቁሶችን ከሆስፒታሉ በማውጣት በሚሊዮን የሚቆጠር ብር መሸጣቸውን ከገዢ ነጋዴዎች በተገኘ መረጃ ማረጋገጥ ተችሏል። እኛም ጉዳዩን በመከታተል ተገቢ እርምጃ መውሰድ የሚያስፈልግ መሆኑን በመጠቆም ወደ ቀጣይ መረጃችን የምናልፍ ይሆናል። ከትግራይ ጋር በተገናኘ ሌላ መረጃ መንግስት በትግራይ መሰረታዊ አገልግሎት መጀመርን ለድርድር በቅድመ ሁኔታ እንደማያስቀምጥ ተነግሯል። ይህንን የተናገሩት በኢፌዴሪ የውጭ ጉዳይ ሚኒስትር ቃል አቀባይ የሆኑት አምባሳደር መለስ አለም ናቸው። በሰሜን የኢትዮጵያ ክፍል የተፈጠረው ግጭት ፖለቲካዊ መፍትሄ እንዲያገኝ የሰላም ድርድር ብቸኛ መፍትሄ ነው ሲሉም ነው እንግዲህ የውጭ ጉዳይ ሚኒስትር ቃል አቀባዩ አምባሳደር መለስ አለም የተናገሩት። አምባሳደር መለስ የኢትዮጵያ መንግስት አቋም በአፍሪካ ህብረት አደራዳሪነት የተጀመረው የሰላም ጥረት እንዲቀጥል መሆኑንም አክለዋል። የአፍሪካ ህብረት የአፍሪካ ቀንድ ልዩ መልእክተኛ የቀድሞ የናይጄሪያ ፕሬዚዳንት ኦሉሴጉን ኦባሳንጆ በአመቻችነቱ እንዲቀጥሉ የኢትዮጵያ መንግስት ፍላጎት ቢሆንም አስፈላጊ ከሆነ በአፍሪካ ህብረት አማካኝነት የሚደግፉ ከአፍሪካ ታዋቂ ሰዎች ቢጨመሩ ኢትዮጵያ እንደማትቃወምም አምባሳደር መለስ ጨምረው ተናግረዋል። በትግራይ መሰረታዊ አገልግሎት መጀመርን ግን መንግስት ለድርድር በቅድመ ሁኔታነት አያስቀምጥም ያሉት ቃል አቀባዩ፣ ሆኖም አገልግሎቶቹን ለማስጀመር ምክክርና ዝርዝር ውይይት ማድረግ ያስፈልጋል ሲሉም አክለዋል። የዓለም አቀፉ ማህበረሰብ ተሳትፎን በተመለከተ መንግስት የራሱ አቋም እንዳለው ያነሱት አምባሳደር መለስ የዓለም አቀፉ ማህበረሰብ የገንዘብ፣ የቴክኒክና የሎጂስቲክ ድጋፍ ማድረግ እንዲችል የኢትዮጵያ መንግስት ያበረታታል። በድርድሩ ላይ ግን ከአፍሪካ ህብረት ውጭ አንዳች ተሳትፎ አይኖራቸውም ሲሉም ተደምጠዋል። መንግስት ከአሁን በፊት ከወሰዳቸው የመተማመኛ ተግባራት መካከል ጦርነቱ እንዲቆምና ተጨማሪ ግጭት እንዳይፈጠር መከላከያ ወደ ትግራይ ክልል እንዳይገባ ማድረጉን፣ ተናጥላዊ የተኩስ አቁም ስምምነት እንዲሁም በእስር ላይ የነበሩ ፖለቲከኞች ከእስር እንዲፈቱ መደረጉንም የውጭ ጉዳይ ሚኒስትር ቃል አቀባዩ ጨምሮ አንስተዋል። ወደ ሌላኛው መረጃችን ስናልፍ ደግሞ ታላቁ የኢትዮጵያ ህዳሴ ግድብን የተመለከተ መረጃ አካተናል። ታላቁ የኢትዮጵያ ህዳሴ ግድብ ሁለተኛ ተርባይን ኃይል ማመንጨት መጀመሩ ተነግሯል። የታላቁ ህዳሴ ግድብ ሁለተኛው የኤሌክትሪክ ኃይል ማመንጫ ተርባይን ኃይል የማመንጨት ስራ ጠቅላይ ሚኒስትር አብይ አህመድ በተገኙበት መጀመሩ ይፋ ተደርጓል። ግንባታው ከተጀመረ 10 ዓመታትን ያስቆጠረው ታላቁ የህዳሴ ግድብ አብዛኛው የግንባታ ስራው ወደ መጠናቀቁ የተቃረበ ሲሆን ባለፈው የካቲት ወር የመጀመሪያውን የኃይል ማመንጨት ስራውን መጀመሩ ይታወሳል። ባለፉት 2 ዓመታት ሁለት ዙር የውሃ ሙሌት አካሂዶ ሶስተኛውን ዙር የውሃ ሙሌት በዚህ ወር ያካሂዳል ተብሎ ሲጠበቅ ነው ሁለተኛው የኤሌክትሪክ ማመንጨት ተርባይን ስራ መጀመሩ የተገለጸው። ጠቅላይ ሚኒስትር አብይ አህመድ፣ ፕሬዝዳንት ሳህለወርቅ ዘውዴና ሌሎች ከፍተኛ የኢትዮጵያ መንግስት ባለስልጣናት ግድቡ በሚገኝበት ቤንሻንጉል ጉሙዝ ክልል ውስጥ ተገኝተዋል። ዛሬ ኃይል ማመንጨት የጀመረው የግድቡ unit 9 የተባለ ሁለተኛው ተርባይን ሲሆን 270 ሜጋዋት የኤሌክትሪክ ኃይል የማመንጨት አቅም እንዳለውም ተነግሯል። ከሳምንት በፊት ኢትዮጵያ የህዳሴው ግድብ ሶስተኛው ዙር የውሃ ሙሌትን እንደምታከናውን እንደተገለጸላት በመጥቀስ ግብጽ ለተባበሩት መንግስታት ድርጅት የጸጥታው ምክር ቤት አቤቱታ ማቅረቧ ይታወሳል። ግብጽ ለመንግስታቱ ድርጅት በጻፈችው በዚሁ ደብዳቤ ላይ ኢትዮጵያ ከስምምነት ላይ ሳይደረስ በተናጠል የግድቡ ውሃ ሙሌት ማከናወን የለባትም በሚል ተቃውሟን ብታስመዘግብም ኢትዮጵያ ግን የግድቡ ግንባታም ሆነ የውሃ ሙሌት በታችኛው ተፋሰስ ሀገራት ላይ የሚያስከትለው ጉዳት እንደሌለ ማረጋገጥ ግንባታውና የውሃ ሙሌቱን ወደ ማጠናቀቁ ተቃርባለች። ከ5 ቢሊዮን ዶላር በላይ ወጪ ተመድቦለት ከ5000 በላይ ሜጋዋት የኤሌክትሪክ ኃይል ያመነጫል የተባለው የታላቁ ህዳሴ ግድብ ከኢትዮጵያ አልፎ ለአካባቢው አገራትም የኤሌክትሪክ ኃይል ያቀርባል ተብሎ ይጠበቃል። የግንባታው መሰረተ ድንጋይ መጋቢት 24 ቀን 2003 ዓ.ም በቀድሞው ጠቅላይ ሚኒስትር አቶ መለስ ዜናዊ የተጣለው ታላቁ የኢትዮጵያ ህዳሴ ግድብ ኢትዮጵያ በስተምዕራብ ከሱዳን ጋር በምትዋሰንበት የቤኒሻንጉል ጉሙዝ ክልል በጉባ ወረዳ ይገኛል። ለግንባታ ከ80 ቢሊዮን ብር ወይም ደግሞ ከ4 ቢሊዮን የአሜሪካን ዶላር በላይ ተመድቦለት ከ10 ዓመታት በፊት የተጀመረው ግድቡ ከግንባታ እቃዎች የጥራት ማነስና አስተዳደራዊ ችግሮች ጋር በተገናኘ በተያዘለት ጊዜ የሚሆን በጀት አልተጠናቀቀም። ግንባታው በዋናነት በጣሊያኑ ሳሊኒ ኢምብሮጆሊ በተባለው ስራ ተቋራጭ የሚከናወን ሲሆን ግንባታው ሲጠናቀቅ በአፍሪካ ግዙፉ ኤሌክትሪክ ማመንጫ ግድብ ይሆናል ተብሎም ይጠበቃል። 145 ሜትር ከፍታ፣ 1.8 ኪሎ ሜትር ርዝመት ያለው የህዳሴ ግድብ ሙሉ ለሙሉ ተገንብቶ ሲጠናቀቅ የሚይዘው የውሃ መጠን 74 ቢሊዮን ኪዩቢክ ሜትር ሲሆን የግድቡ ውሃ ደግሞ በ1680 ስኩዌር ኪሎ ሜትር ወለል ላይ የሚተኛ ይሆናል። ለዚህም በተከታታይ ዓመታት የሚካሄድ የውሃ ሙሌት የሚኖር ሲሆን በ2012 እና 2013 ዓ.ም ሁለት የክረምት ወራት ለተከታታይ ጊዜ የውሃ ሙሌት ተካሂዶ በዚህ ዓመትም ሙሌቱ ለሶስተኛ ዙር ይካሄዳል። 13 ተርባይኖች ያሉት የኤሌክትሪክ ኃይል ማመንጫ ግድቡ አንዱ ተርባይን ብቻውን 375 ሜጋዋት ኃይል የማመንጨት አቅም እንዳለውም ተገልጿል። በተያዘለት እቅድ መሰረት ባለፈው የካቲት 13 2014 በአንድ ተርባይን የኤሌክትሪክ ኃይል ማመንጨት የጀመረው ታላቁ የኢትዮጵያ ህዳሴ ግድብ ሁሉም ተርባይኖች ስራ ሲጀምሩ አጠቃላይ ማመንጨት አቅሙ 5150 ሜጋዋት ይደርሳል ተብሎም ይጠበቃል። ክቡራን አድማጮቻችን፣ ስትከታተሉት የነበረው ከዜና ማዕከል ለእናንተ የተዘጋጁላችሁን የዕለታዊ መረጃዎቻችንን ነበረ። መረጃዎቻችን የሰማችኋቸውን ይመስሉ ነበረ። ከመረጃዎቻችን ጋር አብራችሁ ስለነበራችሁ እያመሰገንን ቸር ጊዜ ተመኝተን በዚሁ እንሰናበታለን።